ከ2 ወር በፊት ጁንታ ለመያዝ ተሯሩጦ ነበር፣ ግን አልተሳካለትም። ያልተሳካለትም ምክንያት የአካባቢው ሕዝብ ከውስጥ ያለ ባንዳን በማጥራት ያላቸውን አስተዋጽኦ በማበርከት ነው። ደብረ ታቦርን ጁንታ ተመኝቷት ነው የቀረው። አሁን ደብረ ታቦር ያላት ሁኔታ ሰላም ናት። በቃ እንደምታያት ናት። ሰው ወጥቶ ይገባል፣ ይንቀሳቀሳል። ዕለታዊ ህይወቱን እያከናወነ ነው የሚገኘው።
በስደትም አይሆንም፣ በምንም አይሆንም። ያለውን ሁኔታ አካባቢውን ነቅቶ በመጠበቅ ያው ችግር ከመምጣቱ በፊት በባለፈው ወጣቱ በአብዛኛው በየአካባቢው እንዲህ ሰርጎ ገቦችን ኬላውን በማጠንከር አሪፍ ስራ ነው የተሰራው።
ማንም ሰው ያገባኝም ሳይል ማለት ነው፣ ዳር እስከ ዳር በመውጣት ጫካ ለጫካ ቀድሞ ሰርጎ ገቦችን በመያዝ ድል አድርገን መልሰነዋል። ያው አሁንም ደግሞ የመጣብንን ወራሪ ኃይል እየፈረሱ ነው። ሆኖም ግን አሁንም እነሱ እንደተነሱብን ሁሉ እኛ ደግሞ እልክ ይዞን በቁጭት በቃ እነሱን እስከ መጨረሻ ድል እስከምናደርግ ድረስ እያንዳንዱ ወደ ኋላ እንዳይል ብዙ መስዋዕት የከፈሉ ወጣቶች ስላሉ ወጣቶች አሁንም በርቱ፣ ቀጥሉበት፣ አንደክምም፣ እናሸንፋለን።
ትልቁ አስተዋጽኦ የማህበረሰቡ ነው። ይሄ ማለቴ መረጃን በዚህኛውም በዛኛው መንገድ ለተዋጊው ኃይል፣ ለተከበረው መከላከያችን፣ ለልዩ ኃይሉ በቂ መረጃዎችን በመስጠታችን ነው። ለተከበረው መከላከያ፣ ለልዩ ኃይላችን፣ ለፋኖዋችን ከአሁኑ እኛ የኋላ ጀርባ ሆነን የነሱ አጥንት ሆነን ጁንታ ከአማራ ምድር እስከሚወጣ ድረስ፣ ይሄ ጥያቄ አማራ ምድር ብቻ አይደለም፣ ማንነቱን እስከሚጠፋ ድረስ አሁንም አቋሜ ነው። ወደ ስራ ልመለስ።
ወጣቱ ግንባር ድረስ እየተደራጀ በአንድ በመሆን በኤፍኤስአር በሲኖትራክ ምግብ እያደረሰ የመከላከያው የልዩ ኃይሉ ደጀን ነው። አሁን ድረስ እስከ ዛሬ ቀን ድረስ ያው ሎጂስቲክ ግንባር ላይ እስከ ምሽግ ድረስ እያደረሰ ነው። ይህን የወራሪ አሸባሪ የወያኔ ኃይል እስከ እዚህ ቦታ አንስቶ እዛ ያለበት ቦታ ድረስ እስከሚደርስ ያደረሰው የህዝቡ፣ የማህበረሰቡ፣ የመከላከያው ጀግንነት ነው።